በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን የሚሆነው ቤተ ክርስቲያን እንግዲህ ዛሬ ታላቁን ዋርካ አጣለች። ጸሎተኛው የዝዋይ ገዳም አምድ ወድቀዋል። የዝዋይ ገዳሙ ምሰሶ ዋናው አምድ ናቸው የወደቁት በጣም ታላቁ አባት። ስለሳቸው እንግዲህ የምንለው ነገር ይኖራል። ቅዱስ ቤተክርስቲያናችን በዛሬው ዕለት ትልቅ ሊቅ ነው ያጣችው። በተለይም መላከ ሰላም አባ ወልደ ማርያም እሳቸው አርፈዋል። ግብዓታቸውም ተፈጽሟል። እሳቸውን የተመለከተ መረጃ ነው እንግዲህ በቀዳሚነት የምንመለከተው። በርካታ የቤተ ክርስቲያን ሊቃውንት ተገኝተው ነው ስርዓተ ቀብራቸውን የፈጸሙት። ብዙዎች እጅግ ምርር ብለው አልቅሰዋል። ይህ ቀዳሚ መረጃችን ነው። እዚሁ ከለቅሶና ከሞት መረጃ ሳንወጣ የእንግሊዟ ንግስት ግብዓተ መሬታቸውም ተፈጽሟል። እሳቸውን ታዲያ ካነሳን አይቀር ኢትዮጵያውያን ምንድን ነው የነካን? ከእንግሊዟ ንግስትና ከኢትዮጵያ ነገስታት ማን ይቀርበናል የሚል መረጃ እንዲሁ እናጋራለን። አሁን አሁን በተለይ በኢትዮጵያ ነገስታትን ወይም አፄዎችን የሚጠላ ትውልድ ነው እየተፈጠረ ያለውና ለእንግሊዝ ንግስት ደግሞ ሞተች ብሎ ሲያዝን ስናይ ምንድን ነው ነገሩ? ምንድን ነው እየተሰራ ያለው? ማን ላይ ነው ያለው ክፍተት የሚለውን ነገር ዝም ብለን እንዲሁ በአጭር በወፍ በረር እናያለን። ሌላው የምናየው መረጃ ደግሞ ነጠላ የለበሱ እንግዳ ምዕመናንን ሲያዩ መስቀል እንዲያሳልሟቸው በእንባ የሚማጸኑት አርብቶ አደሮችን ጉዳይ እጅግ በጣም ብዙ ነገር ነው ያለብን። በነገራችን ላይ እዚህ ጋር የምታዩቸው አርብቶ አደሮች አሉ። ነጠላ የለበሰ ማንኛውም ሰው ሲያዩ ቄስ ይመስላቸዋል ወይም ካህን ስለሚመስላቸው ሂደው አሳልሙን እያሉ ያለቅሳሉና ስለ እነዚህን የተመለከተ መረጃም እንዲሁ እናቀርባለን። የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት የ2015 ዓ.ም. የመማር ማስተማር ተግባር ብፁዓን አባቶች በተገኙበት በይፋ ትናንት አስጀምሯል። እንግዲህ እግዚአብሔር ይመስገን ነው የምንለው። ሁሉ ነገር በሰላም ተጀምሯል። አንጋፋው ገዳም ምስካየ ኅዙናን መድኃኔ ዓለም ትምህርት ቤት ነው እንግዲህ አባቶች ቅዱሳን ጳጳሳትና እንዲሁም የተለያዩ ካህናት በተገኙበት ሁሉ ነገር በስርዓት ተጀምሯል። የዓመቱ ማዕድ እንግዲህ በጸሎት ነው የተጀመረው። እግዚአብሔር አምላክ ለፍጻሜ ያብቃው ነው የምንለው። ይሄን የተመለከተ መረጃ አዲስ አበባ ምስካየ ኅዙናን ቢጀመርም በየሌሎች ቦታዎች ለምሳሌ እንደ አርባ ምንጭ፣ ባህር ዳር በመሳሰሉ ቦታዎችም እንዲሁም ጸሎት ተደርጎላቸው ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስኮላ ወይም የቀለም ትምህርት ተቋማት በጸሎት መርሃ ግብራቸው ተጀምሯል። እግዚአብሔር አምላክ እንግዲህ በሰላም ያስጀመረ በሰላም ያስፈጽመው ነው የምንለው። እንዲህ አይነት ነገር ተጠናክሮ መቀጠል መቻል አለበት። ሌላው መረጃችን የማህበረ ቅዱሳን አመራሮች በመንበረ ፓትርያርክ በመገኘት የእንኳን አደረሳችሁ መልእክት ለቅዱስ ፓትርያርኩ አስተላልፈዋል። ይህም ትልቅ ነገር ነው በእውነት። አባት ያለው እንዲህ ይባረካል ይላል ቅዱስ አባታችን። ስለተመለሱ በእርግጥ ደስ ብሎናል። በእውነት እጅግ ደስ ይላል። እንግዲህ የማህበሩ አባላት ሄደው ቡራኬ ተቀብለዋል። ጎንበስ ብለው አባታችን ለአባታችንም እንኳን አደረሳችሁ መልእክት አድርሰዋል። እሱንም እንዲሁ በአጭሩ መረጃውን ማጋራችሁ ይሆናል። ስለ ሁሉ ነገር እግዚአብሔር ይመስገን እንላለን። ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት ማስጀመሪያ መርሃ ግብር አደራ አለብኝ በሚል መሪ ቃል ትናንት ተከብሯል። በርካታ ሊቃውንት ተነግረዋል። ግቢ ጉባኤ ቅድስት ቤተ ክርስቲያን ዘመኑን የዋጁ መምህራን፣ ዘማሪያንና የቁርጥ ቀን ልጆችን የምታገኝበት ማዕከል ነው የተባለው። ይህን የተመለከተ መረጃም እንዲሁ ማጋራችሁ ይሆናል። ሌላው ኳታር ላይ ቅድስት ቤተ ክርስቲያን የሚያንጹ እግዚአብሔር የመረጣቸው ባለማተቦችን የተመለከተች አጭር መረጃም እንዲሁ አጋርቻችሁ በመጨረሻም የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ኮሌጅ ደቀ መዛሙርቶቻቸውን አስመርቀዋል። እነዚህ ናቸው እንግዲህ ለዛሬ መራረጥኩላችሁ መረጃዎች። እንደተለመደው እኔ ባጭር ባጭሩ ሁሉንም መረጃዎች ወደ እናንተ አደርሳለሁ። እናንተ ደግሞ ስትጀምሩ ገና ቪዲዮ ማየት ስትጀምሩ እስኪ like አድርጉት ወደ ሌላ ሰው እንዲደርስ። Share ማድረግ የምትችሉ ሰዎች ደግሞ share አድርጉት። አዳዲስ የሆናችሁ subscribe በማድረግ ዩቲዩባችን ወይም ሚዲያችንን እናሳድግ የሚል መረጃ ማስተላለፍ ፈልጋለሁ። ይህ እምዬ ተዋሕዶ መንፈሳዊ ቻናላችን በየ24 ሰዓቱ አዳዲስ መረጃ የምታገኙበት ነው። ከቀዳሚው መረጃችን እንለፍ። ቀዳሚው መረጃችን ቤተክርስቲያን እጅግ አዝናለች። ታላቁ ምሰሶዋ ወድቋል። የቤተ ክርስቲያን ታላቁ አርካን የወደቁት ጸሎተኛ ናቸው። ሲበዛ እጅግ ትልቅ አባት ናቸው። የዝዋይ ገዳም አምድ ወደቁ ነው የተባሉትና እንግዲህ ሕፃን ትልቁን አክባሪ፣ ለዝዋይ ገዳም ተቆርቋሪ፣ የልዳው ጊዮርጊስ የልብ ወዳጅ፣ ራሳቸውን ለእግዚአብሔር መስዋዕት አድርገው ያቀረቡ፣ በትህትናና በታላቅ መንፈሳዊ ተጋድሎ ቅድስት ቤተ ክርስቲያን ያገለገሉ፣ በዝዋይ ገዳም ያበሩ ኮከብ መላከ ሰላም አባ ወልደ ማርያም ትናንት አርፈዋል። እንግዲህ ትናንት ወዲያ ነው ያረፉ ማታ። ትናንት መስከረም 9 2015 ደግሞ በዝዋይ ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም ነው አስከሬናቸው በክብር ያረፈው። መላከ ሰላም አባ ወልደ ማርያም ግንቦት 12 ቀን 19 ዓ.ም በሰሜን ሸዋ ሰላሌ አውራጃ ግራር ጃርሶ ልዩ ስሙ ኤርጀሳ ካዎ ቅዱስ ማርያም በተባለች ቦታ የተወለዱ ሲሆን የምንኩስና ስርዓትም በ53 ዓመታቸው ከደብረ ሊባኖስ ገዳም ተቀብለዋል። በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ከ1976 ዓ.ም ጀምሮ በልዩ ልዩ መንፈሳዊ አገልግሎት ሲያገለግሉ ነው የቆዩት። የመላከ ሰላም አባ ወልደ ማርያም ግብዓተ መሬት ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የዝዋይ ሐመረ ኖኅ ቅዱስ ገብርኤል ገዳም የስራ አመራርና የመንፈሳዊ ኮሌጅ የበላይ ጠባቂ ብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤሚሬትስና የሊባኖስ አህጉረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ መልከ ጼዴቅ የአዲስ አበባ እና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ክቡር መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ስራ አስኪያጅ፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና የመንፈስ ቅዱስ ልጆቻቸው በተገኙበት ነው አስቀድሞ ቃል በገቡት ደብር የተፈጸመላቸው። በእውነት ቤተ ክርስቲያን ትልቅ ሐዘን ላይ ናት። ዝዋይ አዝናለች። የዝዋይ ምዕመናን አዝነዋል። ለቤተ ክርስቲያን ትልቅ ሰው ነው ያጣ ነው። በተለይ ብፁዓን ሊቃነ ጳጳሳት እጅግ ምረር ብለው ነው ሐዘናቸውን የገለጹት። እንዲህ አይነት ታላላቅ በጸሎት ሀገርን የሚያግዙ አባቶች በእንዲህ አይነት በዚህ በችግር ወቅት ባለንበት ማጣት እጅግ በጣም ከባድ ነው። በእውነት እንዲህ አይነት አባቶች እንዲቆዩልን ነው ሁልጊዜ የምንጸልየውና እንዲህ አይነት አባቶች በእንዲህ አይነት የችግር ወቅት ያስፈልጉናል። እንዲጸልዩልን እንፈልጋለን። ከጎናችን እንዲሆኑ አንድ ነገር እናምናለን። በስጋ ቢለዩንም በመንፈስ እኛ ጋር ናቸው ብለን ቢሆን ደግሞ በስጋ ደግሞ በአካል እየተገኘን እየተባረክና እየጸለይን የሚነግሩን፣ የሚያሰብኩን፣ የሚያስተምሩን፣ የሚያስተላልፉልን ብዙ መረጃ ነበር ሳንጠቀምበት ያለፍነው። እኛ በወጣትነታችን እንደክማለን። እሳቸው ግን እንደምታዩቸው እነሱ ግን በዚህ እድሜያቸው እንኳ ጸሎት ያደርሳሉ፣ መጻሕፍትን ያነባሉ፣ ተግተው ይጸልያሉና እግዚአብሔር አምላክ በረከታቸው ትደርብን። እንደዚህ አይነት አባቶችን በቅዱሳኑ ጎን ያስቀምጥልን ነው የምንለው። የእኛ አቅም ይህን ማለት ብቻ ነው። ከዚህ የዘለለ ሌላ አቅም ስለሌለን እንግዲህ እንዳልኳችሁ ግብዓተ መሬታቸው ተፈጽሟል። በዚህም በርካታ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናኑ በሙሉ ተገኝተው ነው እሳቸው በረከት የተሳተፉት። እኛም በያለንበት እንግዲህ የእሳቸው በረከት ይደርብን ነው የምንለው። ለቅድስት ቤተ ክርስቲያን ትልቅ ሐዘን ነው እንዲህ አይነት ታላቅ ሊቃውንትን ማጣት ነው። እንግዲህ ነው የመጀመሪያው መረጃ። ወደ ሁለተኛው መረጃ እንለፍ። ሁለተኛው መረጃ እዚሁ ከረፍት ጋር ሳንወጣ የእንግሊዟ ንግስትና እንግዲህ የእንግሊዟ ንግስት ኤልሳቤጥ ግብዓተ መሬታቸው ተፈጽሟል። በኢትዮጵያ በርካታ ነገስታት ቅዱስም ንጉስም ሆነው አልፈዋል። ንግስናን ከቅድስና አስተባብረው የያዙ ነገስታቶች የነበሩት በኢትዮጵያ ነው። ነገስታቱ ቀድሰው የሚያቆርቡ፣ በአደባባይ ፍትህ በርትዕ የሚፈርዱ ንጉሶች የነበሯት ታላቅ ሀገር ናት ኢትዮጵያ። የእንግሊዟ ንግስት ዛሬ ስርዓተ ቀብራቸው ሲፈጸም የበርካታ ሀገራት መሪዎች ተገኝተዋል። እውነት ለመናገር እንግሊዞች በንግስታቸው ሞት አማካይነት የዓለምን ትኩረት የሳቡበት መንገድ የሚገርም ነው። ሚዲያዎቻቸው በሙሉ የዓለም ትኩረት እንግሊዝ ላይ እንዲያደርግ ችለዋል ወይም ሰርተዋል። ምዕራባውያን እንግዲህ አጼነት ኋላ ቀርነት ነው፣ በ21ኛው ክፍለ ዘመን ስለ ንጉሳውያን ስርዓት ማውራት ነውር ነው አይነት እሳቤ በሌላው በተለይም በአፍሪካውያን አሳድረዋል። በዋናነት ደግሞ በኢትዮጵያ ታሪክና ባህሉን የሚጠላ ንጉስና ቅዱስ ስለሆኑት አጼዎቹ የተሳሳተ ግንዛቤ እንዲይዝ በማድረግ ተሳክቶላቸዋል። ኢትዮጵያ እንግዲህ የዓለምን ጆሮና ዓይን መሳብ የሚችሉ በርካታ ታሪክ ያላት ሀገር ናት። እንግዲህ ከክርስትና እስከ እስልምና ያለው ታሪኳ ወጥቶ እንዳይነገር አፍነው የያዙ የምዕራባውያን ተጽዕኖ ያለባቸው በርካታ ምሁራን ዛሬ ያሉ። ስለ ነገስታቶቻችንና ስለ አጼዎቻችን ታሪክ የተዛባውን ብቻ የሚያስጠኑ የተንኮል መምህራን በመኖራቸው ታሪካችን እንዲደበቅ ተደርጓል። በተለይ የምዕራባውያን ተጽዕኖ በታሪክ መምህሮቻችን ላይ አድሮ እነሱ የሚፈልጉት ብቻ ታሪክ እንዲወራ አድርገዋል። የሰሞኑን የእንግሊዝ ሚዲያዎች ለተመለከተ ኢትዮጵያ ያላትን ሁሉ ታሪክ ብታወጣ ዓለም ምንም እንደሌላት መረዳት ትችል ነበር አስብሏል። በተለይ ከእንግሊዟ ንግስና ከኢትዮጵያ ነገስታት ግን ማን ነው የሚቀርበን የሚል ጥያቄ ያስነሳል። አዲሱ የትምህርት ፖሊሲ ተብሎ በተዘጋጀው መጽሐፍ የኢትዮጵያውያን ነገስታት አጼ ወይም ንጉስ ማለት ከብዶት አንጠልጥሎ ምኒልክ፣ ኃይለሥላሴ እያለ ይጠራቸዋል። ታሪክን ማጥፋት ትውልድን መግደል ነው በስልጣን ዘመናቸው ክፉም ሰሩ መልካም የሀገራችን ዳር ድንበር ጠብቀው በማቆየት የሀገራችንን የታሪክ አካል ናቸው። ታሪክ ጠል የሆነ ትውልድ ለምን መፍጠር እንደፈለገ ግን ግራ ያጋባል። ከሰሞኑ የእንግሊዟ ንግስት ሞት በተመለከተ በኢትዮጵያ ሚዲያዎች በርካታ ነገር ሲባል ሰንብቷል እየተባለም ነው። ከፍተኛ የመንግስት ባለስልጣናትም በእንግሊዝ ኤምባሲ በመገኘት ሀዘናቸው መግለጻቸው ሰምተናል። ንግስቷ በ96 ዓመታቸው ቢያርፉም ከ70 በላይ ዓመታትን በንግስነት ቢያገለግሉም የእንግሊዝ ሕዝብና መንግስት ለመንግስታቸውና ለታሪካቸው የሰጡት ክብር የሚገርም ነው። በሚገርም ሁኔታ የእንግሊዝ ሚዲያዎች ለንግስታቸው ያላቸው ክብር ለማሳየት ንግስቷን ነፍስ ለመቀበል የገነት በር ተከፍቶ ታየ ሁሉ የሚል ዜና ሰርተዋል። የንግስቷ ሞት በተሰማበት ሰሞንም በሰማይ ላይ ቀስተ ደመና በመታየቱ ቀስተ ደመናውን እንግዲህ ከንግስታቸው ሞት ጋር በማገናኘት በርካታ ትንታኔ ሲሰጡትም ታይተዋል። እንግዲህ በእኛ ሀገር ግን አለመታደል ሆኖ የራስን የመናቅና የማዋረድ ችግር ጎልቶ ወጥቷል። ታሪክን የመጥላትና የማጥላላት አባዜ ከተጸናወተን ሰንበትበት ብለናል። እንግዲህ ታሪክን የሚበርዝና የሚንቅ ትውልድ ተፈጥሯል። በኢትዮጵያዊነቱ የሚኮራና በኢትዮጵያ ታሪክ የሚደሰት ትውልድ ለማጥፋትም ሁሉን ነገር ከውጭ የመጣ የማድረግ ጭካኔ በትውልድ ላይ እየተሰራ ነው። እናስተውል፣ እንመርምር። እግዚአብሔር አምላክ ደጉን ጊዜ ያምጣልን ነው የምንለው። ይህን ያህል ካልኩ ወደ ሌላው መረጃ ልለፍ። ነጠላ የለበሰ እንግዳ ምዕመናን ሲያዩ መስቀል እንዲያሳልማቸው በእንባ የሚማጸኑ አርብቶ አደሮች ይላል ወንድማችን ኩሬ ደመላሽ። ይቺ አጥቢያ እጅጉኑ በረሃ በሆነችው የደቡብ ኦሞ ሀገረ ስብከት ውስጥ የምትገኘው የኤልቦሬ ቅድስት ኪዳነ ምሕረት ቤተክርስቲያን ናት። ድንበር ላይ ያሉ አርብቶ አደር ኦርቶዶክሳውያን ስርዓት አምልኮ ይፈጽሙባታል። በአንድ ወቅት እንዲህ ሆነ። የኦርቶዶክስ አማኝ የሆኑ ኮንትራክተር ከመንግስት ባገኘው ጨረታ ከመሃል አዲስ አበባ በመምጣት በአካባቢው ጤና ጣቢያ ሊሰራ በአልቦሬ ከተማ ይከትማል። ይህ ኮንትራክተር ድንገት በራሱ ጉዳይ ጭንቀት ይይዘውና ጸሎት ለማድረግ በአካባቢው ቤተ ክርስቲያን ካለ ብሎ ከብት ወደሚያግዱ አርብቶ አደሮች ጠጋ ብሎ ይጠይቃል። እነርሱም ድሮ ድሮ ከተሜዎች እየገቡ የሚወጡበት ቤት እዛ አለ ብለውት የቤተ ክርስቲያኒቷን መገኛ በምልክት ይነግሩታል። እሱም በመልሳቸው ተገርሞ ጸሎት ልመና ለማድረግ የግል መኪናውን አስነስቶ ወደ ተጠቆመበት አጥቢያ ይሄዳል። በቅጥረ ቤተ ክርስቲያንም ሲደርስ ግድግዳው በአቧራ የለበሰ ለዓመታት እንዳልተከፈተ በሚያሳብቅ ቁልፍ የተቸነከረችና ለብዙ ጊዜ ሰው ዝር ያላለባት ቤተ ክርስቲያን ተመለከተ። የሸረሪት ድርን እየጠረገ ወደ ሕንፃ መቅደሱ ግድግዳውም ተጠግቶ ነጠላውን በመስቀለኛ አጣፍቶ በማድረግ ዳዊትን አውጥቶ የግል ጸሎት ለደቂቃዎች ማድረግ ጀመረ። ከደቂቃዎች በኋላ ጸሎቱን ጨርሶ ወደ ስራ ቦታው ለመመለስ ፊቱን ከግድግዳው መልሶ ሲያዞር የአካባቢው አርብቶ አደር በሙሉ ተሰብስቦ በቅጥረ ቤተ ክርስቲያን መሬት ላይ ቁጭ ብለው እሱን ብቻ እየተመለከቱ ይጠብቁታል። ድንገት የኮንትራክተር የአካባቢው ማህበረሰብ መሰብሰቡን ሲያይ በጣም ደነገጠ። በተለይ እሱን ብቻ ሲመለከቱ ፈራ። ያጠፋው ነገር ይኖር እንደሆነ ሁሉ ራሱን ተጠራጠረ። ከጥቂት ግርምት በኋላ ራሱን እንደምንም ብሎ በማረጋጋትና በማደፋፈር ወደ ተሰበሰቡና እሱን ወደሚጠብቁት አርብቶ አደሮች ተጠግቶ ለምን እዚህ ተሰበሰቡ እሱን እንደሚመለከቱ ይጠይቃቸዋል። አርብቶ አደሮችን በአንድ ቃል ድሮ ድሮ ነጭ የለበሱ ሰዎች እዚህ ቤት ገብተው እኛን መስቀል ያሳልማሉ፣ ውሃም ጸበል ያጠጣሉ፣ ትናንሽ ምግብም ያጎርሱናል፣ ስጋው ደግሞ ማለታቸው ነው። ከብዙ ዓመታት በኋላ ግን ወደዚህ ቤት የሚገባ ሰው የለም፣ ሁሉም ወደ ከተማ ሄደዋል። አሁን ግን አንተ ነጭ ለብሰህ መጥተሃልና መስቀል አሳልመን ውሃ ጠጣን፣ ለልጆቻችን የሚጎረሰውን አጉርስልን ብለው ማፋጠጥ ጀመሩ። ካህን አይደለሁም ምዕመን ነኝ ማሳለም አልችልም ብሎ ቢነግራቸውም ጭምር በፍጹም ሊቀበሉት አልፈለጉም። ይልቁንስ ወደ ኮንትራክተሩ እጅ ብቻ በመመልከት ጀመሩ። ኮንትራክተሩም ሲቸግረው ጸሎት ያደረሰበትን ዳዊት እንደ መባረኪያ መስቀል ተጠቅሞ ሁሉንም አርብቶ አደሮች አሳልሞ ጨረሰ። በእንባ የሳሙትን ታሪክ እንሆ በጽሑፍ አጋራኋችሁ። እነሆ ይህ ኮንትራክተርም በአካባቢው ባገኘው ስራ ባተረፈው ትርፍ ቤተ ክርስቲያኒቱን እንደ አዲስ ሰርቶ ከደቡብ ኦሞ ሀገረ ስብከትና ተመሳሳይ ግለሰቦች ጋር በመተባበር ፍኖተ ባኮስ የሚባል ማህበር መሰረተ። ማህበሩም በዚህ ኮንትራክተር ሰብሳቢነት እየተመራ በደቡብ ኦሞ ከ200 ሚሊዮን ብር በላይ ማውጣት የሚችሉ ከ46 በላይ ትላልቅ አብያተ ክርስቲያናትን በአርብቶ አደሩ መንደር ታነጹ። ከ100 ሺህ በላይ አርብቶ አደሮችም ሀብተ ወልድ ስመ ክርስትናን አገኙ። እግዚአብሔር ለቤቱ ጥሩ ዕቃ ሊያደርገው ሲመርጥ እንዲህ አድርጓል። እግዚአብሔር ይመስገን ይላል። እጅግ በጣም የሚገርም ነው። እንግዲህ እንደሰማችሁት ነው። ልብ ይሰብራል። በእንባ ነው እያለቀሱ እባክህ አሳልመን፣ ነጭ ተለበስክ አሳልመን የሚሉት። እንዲህ አይነት ነገር ይጠበቅብናል። እኛ ቁጭ ብለን እናንጎላቻለን፣ በሌላው ነገር ስንፋጅ እንውላለን። ሌላው ምዕመን ደግሞ እንዲህ ክርስትና ናፍቆ የሚያስረዳው አጥቶ ደግሞ እንዲህ ሲቸገር እናያለን። ለእነዚህ ባለመድረሳችን በእውነት ተጠያቂዎች ነን። ወደ ሌላው መረጃ ልለፍ። እንዲህ አይነት የደጋጎች በረከት ይደርብን ነው የምንለው። ሌላው መረጃ ደግሞ የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የ2015 ዓ.ም የመማር ማስተማር ተግባሩን ብፁዓን አባቶች በተገኙበት በይፋ አስጀምሯል። ከአጸደ ሕፃናት እስከ መሰናዶ ትምህርት ለረዥም ዓመታት እያስተማረ የሚገኘው የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ብፁዓን አባቶች በተገኙበት ነው የ2015 ዓ.ም የመማር ማስተማር መርሃ ግብሩን በይፋ የጀመረው። እንግዲህ በመርሃ ግብሩም ላይም የሩቅ ምስራቅ እንግሊዝ፣ የአየርላንድና አካባቢ ሀገረ ስብከት ሊቀ ጳጳስና የዓለም የሰላም አምባሳደር ብፁዕ አቡነ ያዕቆብ፣ የምዕራብ ሐረርጌና አፋር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዚዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስና ሌሎች በርካታ ጥሪ የተደረገላቸው የክብር እንግዶች ተገኝተዋል። እንግዲህ የገዳሙ አስተዳዳሪ የሆኑት ክቡር መጋቤ ሕሩያን ቆሞስ አባ ኤልያስ በሉ ለብፁዓን አባቶች እንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን የ2014 ዓ.ም የመማር ማስተማር ሂደትና አጠቃላይ ትምህርት ቤቱ የስራ ክንውን በትምህርት ቤቱ ርዕሰ መምህር አቶ ወርቁ አሸናፊ አማካይነት የቀረበ ሲሆን የ2014 ዓ.ም የስምንተኛ፣ 10ኛና 12ኛ ክፍል ብሔራዊ ፈተና ተፈትነው ከፍተኛ ውጤት ላመጡ ተማሪዎች የወርቅ ሜዳሊያና የሰርተፍኬት ሽልማት እንዲሁም የላቀ የስራ አፈጻጸም ላደረጉ መምህራንና የአስተዳደር ሰራተኞች መበረታቻ ሽልማት መርሃ ግብር በብፁዓን አባቶች ተከናውኗል። በተጨማሪም ከ3 ዓመታት በላይ በገዳሙ የአብነት ትምህርት ቤት ስር በሚገኙ የቅዳሴ ትምህርት ቤት ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት በክቡር ሊቀ ጉባኤ አባ ኃይሉ እንዳለ አማካይነት ቀርበው ተመርቀዋል። እንግዲህ ብፁዕ አቡነ ያዕቆብ በዕለቱ ባስተላለፉት መልእክት በከፍተኛ ትምህርት ጥራት በውጤት የታጀበ እንቅስቃሴ በማድረግ ላይ የሚገኘውን የትምህርት ተቋም በበላይነት የሚመሩትን ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ፣ በምስራቅ አፍሪካ ኬንያ፣ ታንዛኒያና ኡጋንዳ ሀገረ ስብከት የምስካየ ኅዙናን ገዳም የበላይ ኃላፊ ሊቀ ጳጳስን በአመራርነታቸው ላስመዘገቡት ከፍተኛ ውጤት ምስጋናን በማቅረብ የጥበብ ሁሉም ምንጭ የሆነውን ልዑል እግዚአብሔርን ጥበብን ማስተዋልና ፈጠራ ችሎታን እንዲሰጠን በጸሎት መጠየቅ ይገባል ሲሉ ነው የ2015 ዓ.ም የትምህርት ዘመን የሰላም የውጤትና የስኬት እንዲሆን ተመኝተው መረጃውን ያገኘነውም ከገዳሙ ነው። በጣም ደስ የሚል ነው። እንግዲህ እንዲህ አይነት ነገሮች በጣም እግዚአብሔር ይመስገን ነው የምንለው። እንዲህ ተባርኮ ሲጀመር፣ የዓመቱ ማዕድ በጸሎት ሲጀመር ፈጻሚውም ያምራል፣ መጨረሻ ላይ ፍሬውም ያማረ ነው የሚሆነውና እንዲህ አይነት ነገር በነገራችን ላይ አዲስ አበባ ብቻ አይደለም፣ በሌሎች ቦታዎችም እንደ አርባ ምንጭና ባህር ዳር አይነቶችም ተካሂደዋል። በተለይ በአርባ ምንጭ ከተማ የሚገኙ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስኮላ ወይም የቀለም ትምህርት ተቋማት እንግዲህ አዲሱን የ2015 ዓ.ም የትምህርት ዘመን እንዲህ ባለ መልኩ በካህናት አባቶች ጸሎትና ቡራኬ በማዕጠንት ጢስ መዓዛ ታጥኖ በይፋ ተጀምሯል። በሰላም ያስጀመረ አምላክ እንግዲህ በሰላም ያስጨርሰን ነው የምንለው። እንዲህ አይነት ነገሮች እጅግ ለሁሉ ነገር ይጠቅማሉ። ለሀገርም ለትምህርት ቤቱም ለሁሉም ጥሩ አጀማመር ነው። ለፍጻሜ ያብቃው ነው የምንለው። ወደ ሌላው መረጃ አለፍን። የማህበረ ቅዱሳን አመራሮች በመንበረ ፓትርያርክ በመገኘት የእንኳን አደረሳችሁ መልእክት አስተላልፈዋል። የማህበረ ቅዱሳን አመራር አካላት በትናንትናው ዕለት ነው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንኳን ለ2015 ዓ.ም አዲስ ዓመት በሰላምና በጤና ደረሰው ለማለት በጽርሐ መንበረ ፓትርያርክ የተገኙ ሲሆን ለቅዱስነታቸው የወንጌለ ዘወርቅ ስጦታ አበርክተዋል። ቅዱስነታቸውም የማህበሩ አመራር አካላት እንኳን አደረሰው ለማለት በጽርሐ መንበረ ፓትርያርክ በመገኘታቸው የተሰማቸውን ደስታ በመግለጽና ከማህበሩ ለተበረከተላቸው ወንጌል ዘወርቅ ስጦታ በማመስገን ማህበሩ የሚያከናውናቸው መንፈሳዊ ተግባራት ሁሉ የተሳኩና ውጤታማ የሆኑ ዘንድ መልካም ምኞታቸውን ገልጸዋል ሲል የማህበረ ቅዱሳን ብሮድካስቲንግ አገልግሎት ያሰራጨው መረጃ ያመለክታል። እግዚአብሔር ይመስገን ነው በእውነት አባታችን አባት ያለው እንዲህ ይባረካል ነው። አባታችን ቅዱስ አባታችን ስለተመለሱልን በእውነት እጅግ ደስ ይለናል። ቅዱስነታቸው በመንበራቸው ሆኖ እንዲህ አይነት ነገሮችን እየባረኩ ሲሰጡን ስራውም የተሳለጠ ዓመቱም የጥሩ ዓመት ይሆናልና እግዚአብሔር አምላክ እንደዚህ እንደጀመርነ ለፍጻሜ ያብቃልን ነው የምንለው። እንግዲህ ማህበረ ቅዱሳን አባላት ሄደው ዝቅ ብለው ዝቅ ብሎ በትህትና ማገልገል ጥሩ ነውና ዝቅ ብለው ሄደው አባታችን እጅ ተንበርክከው ተባርከው እንግዲህ ቡራኬ አግኝተዋል። ስጦታቸውንም ሰጥተዋል። እግዚአብሔር ይመስገን ነው የምንለው። እንዲህ አይነት ነገሮች ተጠናክሮ መቀጠል መቻል አለባቸው። ሌላው ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት የማስጀመሪያ መርሃ ግብር እንግዲህ አደራ አለብኝ በሚል መሪ ቃል ትናንት ተከብሯል። ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት መርሃ ግብር አደራ አለብኝ በሚል መሪ ቃል ነው ትናንት መስከረም 8 2015 ዓ.ም በርካታ ቁጥር ያላቸው ታዳሚዎች በተገኙበት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ የተከናወነው። በዕለቱም እንግዲህ ዲያቆን ሄኖክ ኃይሌ፣ ዶክተር አለማየሁ ዋሴና ዲያቆን ፕሮፌሰር እንግዳ አበበ የተገኙ ሲሆን በአገልግሎትና በሕይወት ዙሪያ ልውውጥ ተደርጓል።
በዚህም ግቢ ጉባኤ የወንድምና የእህትነት ያህል የጠበቀ ግንኙነት የሚፈጠርበት ቦታ እንደሆነ አነስተዋል። በቀጣይም ህብረቱ ምን ማድረግ እንዳለበትም ተነስቶ ተወያይተዋል። በተለይ አቅጣጫ ያስቀመጠ ሲሆን ታዳሚዎችም ሽልማት የሚያስገኝ የፕሮጀክት ፕሮፖዛል አቅርበዋል ሲል ማህበረ ቅዱሳን ያሰራጨው መረጃ ያመለክታል። እንዲህ አይነት ነገሮች በሆነ ግቢ ጉባኤ ቅዱስ ቤተክርስቲያናችን እንግዲህ ዘመኑን የዋጁ መምህራን፣ ዘማሪያንና የቁርጥ ቀን ልጆቿን የምታገኝበት ትልቅ ማዕከል ነው። በዚህ መሰረት እንግዲህ ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት ማስጀመሪያ መርሃ ግብሩ አደራ አለብኝ ነው። ግቢ ጉባኤ ተመርቄ ስወጣ አደራ አለብኝ በሚል መሪ ቃል ነው እንግዲህ ዓለም አቀፍ ክፍሎችና ማዕከላት በተሳካ ሁኔታ ነው የተጠናቀቀው። በዙም ሁሉ ይተላለፍ ነበር። ከሀገር ውጭ ያሉትም በዙም ይሳተፉ ነበርና እጅግ ደስ የሚል መርሃ ግብር ነበረ። እግዚአብሔር ይመስገን። ቀጣይም እንዲህ አይነት መርሃ ግብር ተጠናክሮ መቀጠል መቻል አለበት። ወደ ሌላው መረጃ ስናልፍ እየጨረስን ነው። ኳታር ላይ ቅድስት ቤተክርስቲያን የሚያንጹ እግዚአብሔር የመረጣቸው ባለማተቦች አሉ። እንግዲህ በአረብ ሀገር በባዕድ ሀገር በእውነት ሌላው ማተቡን ሲበጥስ የተሰጠውን አደራ ሲበላ፣ እኚህ ደግሞ ኦርቶዶክሳውያን ግን በስደት ሀገር ቢሆኑም በባዕድ ሀገር መሆናቸው ስደታቸው ቅድስት ቤተክርስቲያንን ለማነጽ አልገደባቸውም። በጣም ትልቅ ቤተክርስቲያን እየሰሩ ነው በኳታር ዶሃና እግዚአብሔር አምላክ ለፍጻሜ ያብቃው ነው። በዛ ያሉ እህት ወንድሞቻችን እግዚአብሔር ጨምሮ ያበርታቸው ነው የምንለው። ትልቅ ስራ እየሰሩ ነው ያሉት። እግዚአብሔር ደግሞ ጨምሮ ጨምሮ ያበርታቸውና እዚህ በላይ እንዲሰሩ እግዚአብሔር ይርዳቸው። ጥሩ ነገር ጀምረዋል፣ እየሰሩ ነው፣ ጠንክረዋል። ሌሎችም ያላገዝናቸው እንገዛቸው እዛ ኳታር አካባቢ ያለን እነዚህ እህት ወንድሞቻችንና ቶሎ ቤተክርስቲያኑ ለፍጻሜ እንዲበቃ እናድርገው የሚል መልእክት አለኝ። የመጨረሻው መልእክቴ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ኮሌጅ ደቀ መዛሙርቶቻቸውን አስመርቀዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅና የፍኖተ ብርሃን መንፈሳዊ ኮሌጅ በቀንና በማታ መርሃ ግብር ያስተማሯቸውን 221 ተማሪዎች መስከረም 7 2015 ዓ.ም ነው ያስመረቁት። በመርሃ ግብሩ ላይ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ቀዳማዊ፣ ብፁዕ አቡነ ሉቃስ የቤተክርስቲያኗ ቅዱስ ሲኖዶስ ዋና ጸሐፊ፣ እንዲሁም ብፁዕ አቡነ ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች ተገኝተዋል። ተመራቂ ተማሪዎቹ በዲፕሎማ 10፣ በሰርተፊኬት 160፣ በጠቅላላ መንፈሳዊ ትምህርት የካህናት ስልጠና 24 እና በአብነት ትምህርት ቤት 27 በድምሩ 221 መሆናቸውን የተገኘው መረጃ ያመለክታል። ይሄ በጣም ቀላል ነገር አይደለም፣ ትልቅ ነገር ነው። 221 ሰው መመረቅ። እንዲህ አይነት ነገሮች ተጠናክረው ይቀጥላሉ። ኦርቶዶክስ ሁሌ እንደምንለው የትም ብትሆን የትም አንድ ናት። ኤርትራ፣ ኢትዮጵያ ወይም ሌላ ቦታ ስለሆነ አይደለም፣ ሁሉም አንድ ናቸው። እግዚአብሔር ይመስገን ይህን ያሳየን ነው የምንለው። የቅዱስነታቸው ቡራኪያቸው ትድረሰን። እንግዲህ ለዛሬ ያዘጋጀሁላችሁ መረጃ ይሄን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ሁላችሁም በያላችሁበት ሰላም እግዚአብሔር እናንተ ጋር ይሁን። ሁሌ እንደምላችሁ ለሌሎች ካደመጥን በኋላ መረጃውን እናጋራቸው፣ ሌሎችም እንዲሰሙ በቤተ ክርስቲያናችን ያሉ አዳዲስ መረጃዎችን እንዲያገኙ እናድርግ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። እወዳችኋለሁ። ሁላችሁም ሰላም ሁኑልኝ።